አብዱ ኢክስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን ውላችኋል? እንደምን ሰንብታችኋል? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም ባላችሁበት ጤናና ምንድን ነው ይባላል? ሁላችሁም ባላችሁበት peace ሁኑልኝ። ዛሬ ይዤላችሁ የቀረብኩት በአብዛኞቻችሁ ጥያቄ መሰረት የ high school scholarship ከመሙላታችን በፊት ማወቅ ያለብንና ማሟላት ያለብን ነገራቶች ብላችሁ በጣም ጠይቃችሁኝ ነበረ እና ይህን ቪዲዮ ልሰራላችሁ አሰብኩኝ። ሰባተኛ ክፍል፣ የስምንተኛ ክፍል፣ የዘጠኝ or የ10ኛ ክፍል ተማሪ ከሆንክ ይህ ቪዲዮ በጣም ይጠቅመሃል፣ እጅግ በጣም ይጠቅመሃል ማለት ነው። እጅግ በጣም ይጠቅመሃል። ወደ ቱርክ ሄጄ ልማር የምትል ከሆነ Diyanet Burslar ወይም Diyanet Vakfı ለአንተ chance አመቻችቶልሃል። ይህን ደግሞ chance ለመጠቀም ከፈለግ ይህን ቪዲዮ እስከ ፍጻሜ ድረስ እዩት፣ እንደሚጠቅማችሁ ተስፋ አደርጋለሁ። አንዱንም ሳታስመልጡ ሙሉ ማወራውን information በመከታተል እያንዳንዱን ከቻላችሁ note ያዙ። ማሟላት ያለባችሁ እንዳለ ካሟላችሁ በኋላ scholarship ኡን ትሞላላችሁ ማለት ነው። እናም ይሳካል ብዬ አስባለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ለቪዲዮ like በማድረግ ቀጥታ ወደ ቪዲዮ እንግባ። ወደ ቪዲዮ። ዛሬ ያው ለየት አድርጌ ያቀረብኩት ቪዲዮ ለ high school ማለት high school ን ቱርክ ሄዶ መማር ለሚፈልጉ ሰዎች ነው። እናም የሰባተኛ ክፍል ሆኖ ወይም ደግሞ የስምንተኛ ክፍል or የዘጠኝ የአስር ሆኖ አይ በቃ ኢትዮጵያ መማር ደብሮኛል፣ እስቲ ቱርክ ሄጄ ልማር ለሚሉ ሰዎች ነው ይሄን ቪዲዮ ልሰራላቸው ያሰብኩት። አንተ የሰባተኛ ክፍል ልጅ ከሆንክ ማለት ነው or የስምንት or የዘጠኝ or የአስር ይሄ ቪዲዮ ለአንተ ነው። ስለዚህ like አድርግ። ብዙ ጥያቄዎች ይመጡልኛል። ያው high school ን እዛ መተን መማር እንፈልጋለን ብሎ በጣም ይጨቀጭቁኛል እና ምን ምን ማሟላት አለብን፣ አብደላ ምን አይነት advice ትሰጠናለህ ብሎ በጣም ብዙ ጥያቄዎች መጥቶልናል። እናም የቱርክ scholarship ማለት የ high school scholarship ለማሸነፍ ምን ምን አይነት document ኦች ያስፈልጉናል፣ እንዴት ነው አሸንፈን የምንሄደው ለሚሉ ጥያቄዎች መልስ ይዤ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ሁላችሁም like እናደርጋ፣ ያው በትንሹ ማለት ነው። እስቲ ይቺን ቪዲዮ 200 like፣ ያ 200 like፣ እስቲ ሁላችንም like like እናርግ። ያው ለእናንተ ቀላል ነው፣ ምን አለ like አድርገህ ብትወጣ፣ ለእኔ ግን በጣም ትልቅ ነገር ነው። High school ን ቱርክ መታችሁ ለመማር የምትፈልጉ ተማሪዎች ይህን ቪዲዮ ካያችሁ በኋላ ደግማችሁ አትጠይቁኝ፣ እባካችሁ እባካችሁ ደግማችሁ አትጠይቁኝ። በጣም ተደጋጋሚ የሆነ ጥያቄ በጣም ይቀርብልኛል። በጣም ተደጋጋሚ ማለት ነው። ይህ ደግሞ ቪዲዮቼን እንደማያይ ነው የሚያስታውቀው። እኔ ደግሞ ቪዲዮቼን ለማያይ ሰው መልስ መስጠት አልችልም፣ አዝናለሁ። እና ቪዲዮቼን ተከታተሉ። ቪዲዮቼ ከቪዲዮ ወጣ ያለ ጥያቄ ነው። ወጣ ያለ ጥያቄ ካላችሁ ጠይቁ። ማወቅ ካለባችሁ ወይም ደግሞ ማሟላት ካለባችሁ ነገራቶችን እጀምራለሁ። አንደኛ ማሟላት ያለባችሁ ነገራቶች የመጀመሪያው ያው ፎቶ ነው። የጉርድ ፎቶ ማንም እንትን ማለት ይችላል። በ passport size ጉርድ ፎቶ ሊኖራችሁ ይገባል። ይሄ ደግሞ ለ ID እንዲጠቅማችሁ ነው። የ ID ያችሁ ፎቶ አዲስ የሆነ ፎቶ ቢሆን ይመረጣል። እንደዚህ በጣም የቆየ የዛሬ 3 ዓመት 4 ዓመት በፊት የተነሳችሁት ፎቶ ሳይሆን እንደዚህ በቅርቡ የተነሳችሁት ፎቶ ቢሆን በጣም የተመረጠ ነው እና አንድ ጉርድ ፎቶ ያስፈልጋችኋል። ሌላው ደግሞ የሚያስፈልጋችሁ የሰባትና የስምንተኛ ክፍልን አንድ ላይ attach አድርጋችሁ document ማለት ትራንስክሪፕት ማሰራት ያስፈልጋል። የሰባትና የስምንተኛ ክፍል አንድ ላይ አድርጋችሁ ከትምህርት ቤት ማህተም ያለው ማህተም የተመታበት አንድ ትራንስክሪፕት ሊኖራችሁ ይገባል። እና በዚሁ ያው ስለ ትራንስክሪፕት ማውራቴ ካልቀረ አሪፍ ውጤት ላላችሁ ማለት scholarship ኡ መሙላት የሚችሉት 70 እና ከ70 በላይ average ላላቸው ተማሪዎች ነው። እና ከ70 በላይ 70 እና ከ70 በላይ average ካላችሁ መሙላት ትችላላችሁ። ይህም አንድ ነጥብ ነው። ሌላው ደግሞ ministry ነው። እንደነገርኳችሁ ስምንተኛ ክፍል ሆኖ መሙላት ትችላላችሁ። ስምንተኛ ክፍል ሆናችሁ ከ8 ጀምሮ ነው።
እና ስምንተኛ ክፍል ሆናችሁ መሙላት ትችላላችሁ። እንዴት ነው የምሞላው ብላችሁ ከጠየቃችሁ መልሱ ይሄ ይሆናል። ያው ገና የስምንት እየተማርኩ ስለሆነ ሴሚስተር አካባቢ February አካባቢ ስለሚጀምር application ኑ ራሱ February እስከ March አካባቢ ነው እና እስከዛ ድረስ ሴሚስተር ይደርሳል። ስለዚህ የመጀመሪያ ሴሚስተር የስምንተኛ ክፍል የመጀመሪያ ሴሚስተር document ኣችሁንና የሰባተኛ ክፍል የመጀመሪያና የ first እና ሰከንድ ሴሚስተር ትራንስክሪፕታችሁን አንድ ላይ attach በማድረግ ታዘጋጃላችሁ ማለት ነው። ስምንተኛ ክፍል ደግሞ already ከጨረሳችሁ የሰባትና የስምንትን ትራንስክሪፕት ሁሉንም አንድ ላይ attach ታደርጋላችሁ። ሚኒስትሪ ተፈትናችሁ ከሆነ ሚኒስትሪ ውጤታችሁንም ታዘጋጃላችሁ ማለት ነው። ከእንትን ውጪ ዲፕሎማ፣ ያው ዲፕሎማችሁ ሚኒስትሪያችሁ ነው የሚሆነው ማለት ነው ለተፈተናችሁ ተማሪዎች። እና እንደዚህ አይነት ጥያቄዎች ይቀርባሉ። አሁን ሚኒስትሪ ተፈትኜ ሚኒስትሪ ውጤቴ አሪፍ ስላልሆነ የሰባትና የስምንትን ብቻ ባስገባ የሚሆን አይመስለኝም። ምክንያቱም እናንተ መጨረሳችሁን አለመጨረሳችሁን እነሱ check ያደርጋሉ። የሰባትና የስምንትን አንድ ላይ attach አድርጋችሁ በምታቀርቡበት ጊዜ ዓመተ ምሕረቱን ስለሚያዩ መጨረሳችሁን አለመጨረሳችሁን check አድርገው ሚኒስትሪ ውጤታቸውንም ይፈልጋሉ። ያው መጨረሳችሁን ካወቁ እና እሱንም attach አድርጋችሁ ከእሱ ጋር ካላስገባችሁ ወይም ደግሞ ይሄ ዲፕሎማ በሚለው ቦታ ሚኒስትሪ ውጤታችሁን ካላስገባችሁ ሊጥሏችሁ ይችላሉ ማለት ነው። ሌላ የሚያስፈልጋችሁ ደግሞ letter of intent ነው። Letter of intent ማለት አንዳንድ ጥያቄዎች ትጠየቃላችሁ application ኑ ላይ እና ለነዛ ጥያቄዎች ደግሞ መልስ መስጠት ነው። Essay ትጽፋላችሁ ማለት ነው። Essay ጽፋችሁ መልስ ለነዛ ጥያቄዎች መልስ ታቀርባላችሁ። ያው ጥያቄዎቹን አሁን በትክክል አላስታውስም፣ ግን ከጥያቄዎቹ መካከል አንዱ ጥያቄዎች አይደሉም መሰለኝ፣ ጥያቄዎች ሳይሆኑ አንድ ጥያቄ ነው ያለው። እሱንም ምንድን ነው የሚጠይቃችሁ? ዝም ብለህ በቃ ስለ ራስ አብራራ ማለት ሙሉውን ስለ ራስ ግለጽ። ለምሳሌ ስሜ ይሄ ነው፣ ይሄን ነው የምፈልገው፣ ወደፊት ይሄን መሆን ነው የምፈልገው፣ እንደዚህ እንደዚህ አይነት ነገር ማድረግ እፈልጋለሁ፣ ከእንደዚህ ቤተሰብ ነው የወጣሁት፣ እንደዚህ ቦታ ነው የተወለድኩት እና የሚለውም ማለት ነው። የራሳችሁን ታሪክ ያው ገብቷችኋል ብዬ አስባለሁ። እሱን ማዘጋጀት አለባችሁ። ሰባተኛ ክፍል ያልኳችሁ ተማሪዎች ደግሞ ሰባተኛ ክፍል ከአሁኑ ይሄን ነገር ራሳችሁ ከሌላ ቦታ ወይም ከሌላ ሰው ኮፒ ሳታደርጉ በራሳችሁ በምታውቁት ቋንቋ ግልጽ አድርጋችሁ ለመጻፍ ሞክሩ። ኮፒ በፍጹም አይቻልም። ሌላው ከሚያስፈልጉ ነገራቶች መካከል አንዱ ይሄ ነው። ሌላው ደግሞ የሚያስፈልገው ሰርቲፊኬቶች ናቸው። ያው ሰርቲፊኬቶች ከተለያየ ቦታ እንወስዳለን። ያው language ተምረን ሊሆን ይችላል፣ እንግሊዝኛ ወይም ደግሞ ምንም አይነት ቋንቋ ሊሆን ይችላል። ያው የ language ሰርቲፊኬት ወይም ደግሞ የሆነ ነገር ላይ ተሳትፋችሁ ይሆናል። የዛን ነገር ሰርቲፊኬት ያላችሁን በሙሉ ያው ቤት ውስጥ የሆነ ሰርቲፊኬት ይኖራችኋል እና በጣም መብዛት አለበት አልልም። አንድ ሁለት፣ አንድ ሁለት ሶስት እስከ አምስት እስከ 10 ቢኖራችሁ፣ ያው እንደ average አራት አምስት ቢኖራችሁ በጣም የተመረጠ ነው እና ያላችሁን ሰርቲፊኬቱ በሙሉ ታዘጋጃላችሁ። ሌላው የሚያስፈልገው ደግሞ ፓስፖርት or የልደት ወረቀት፣ ያው birth certificate ወይም ደግሞ ፓስፖርት ያስፈልጋችኋል apply ስታደርጉ። ይሄ ደግሞ የሚያስፈልጋችሁ ስማችሁን አስተካክላችሁ መጻፋችሁን አለመጻፋችሁን check ለማድረግ እና እድሜያችሁን check ለማድረግ ነው። ያው apply በምታደርጉበት ጊዜ የእድሜ ገደብ ይኖረዋል። በየአመቱ ይለያያል። ለምሳሌ የዘንድሮ ወይም ደግሞ ይሄ የቀጣዩ አመት minimum ኡ የሚሆነው ቆይ 2003 ካልተሳሳትኩ January 1 2006 እንደ ፈረንጆቹ አቆጣጠር እና ከዛ በላይ ለተወለዳችሁ ተማሪዎች እንዳለ ይሆናል እንበለውና ያው እንደነገርኳችሁ minimum ኡ 2006 ነው። ለምሳሌ አንድ ተማሪ 2009 ላይ ተወልዶ ሊሆን ይችላል እና ስምንተኛ ክፍል ነው እንበል። 2009 ላይ ያው apply ማድረግ ይችላል። የመጀመሪያ ሙከራውን አረገ እንበል እና አልተሳካለትም እንበል። ዘጠነኛ ክፍል ሲገባ ያው አንድ እድሜ ወደ ላይ ከፍ ይላል፣ ማለት 2006 የነበረው ወደ 2007 ይቀየራል application ኑ እና 2007 ሲሆን እሱ ገና ብዙ አሁንም እድል ይኖረዋል። ስለዚህ አሁንም apply ማድረግ ይችላል ማለት ነው። አሁንም በዚህ እድሜ ካልተሳካለት ወደ 10 ሲያልፍ 10ኛ ክፍል እያለ ያው አንድ አመት ደግሞ ወደ ላይ ከፍ ሲያደርጉት ስንት ነው የሚሆነው? 2008 ይሆናል። አሁንም እድል ይኖረዋል ማለት ነው ልጁ፣ ምክንያቱም እሱ የተወለደው 2009 ላይ ነው። ያው ይህን እንደ ምሳሌ ነው የምነግራችሁ እና አሁንም 10ኛ ክፍል እያለ መሙላት ይችላል ማለት ነው። አሁን ደግሞ ካልተቀበሉት አሁንም መሙላት ይችላል 11ኛ ክፍል እያለ፣ ግን ባትሞሉ የተመረጠ ነው። ተረጋግታችሁ 11 12ን ጨርሳችሁ በዩኒቨርሲቲ ብትሞክሩ የተሻለ ነው ብዬ አስባለሁ። ምርጫው እናንተ ጋር ነው።
ሌላ የሚያስፈልገው ምን ነበረ?
ውድ ተመልካቾቻችን፣ ማወቅ ያለባችሁ አንድ ሁለት ማሳሰቢያዎች አሉን። የመጀመሪያው ማሳሰቢያ የሚሆነው ይሄ application የሚሆነው ለሙስሊም ተማሪዎች ብቻ ነው። ሌላኛው ደግሞ ያው ዘጠነኛ ክፍል 10ኛ ክፍል ሆናችሁ መሙላት ትችላላችሁ ብዬ የለ፣ ዘጠነኛ ክፍል or 10ኛ ክፍል ጨርሳችሁ application ኑ ከደረሳችሁ እዛ ከሄዳችሁ በኋላ ወደ ዘጠኝ መመለሳችሁን ማወቅ አለባችሁ። እንደዛው 10ን ጨርሶ እዛ ከሄደ በኋላ ከ10 አይቀጥልም ማለት ነው። ወይም ደግሞ ወደ 11 አያልፍም፣ ወደ ዘጠኝ ነው እንደገና የሚመለሰው። ይህ ማወቅ አለባችሁ። ያው እንደ ጭማሪ የማደርገው ዱዓ ነው። ዱዓ ማድረግ ነው። እናቶቻችሁን ዱዓ አስደርጉ፣ ቤተሰቦቻችሁን ዱዓ አስደርጉ። ያው ካልተሳካም የአላህ ያው ቀደር ነው፣ ምንም ማድረግ አይቻልም። ግን ለማሳካት የእናንተ ጥረት በጣም ያስፈልጋል እና ውጤታችሁን በጣም ለማስተካከል ሞክሩ። ሰባተኛ እና ስምንተኛ ክፍል ላላችሁ ተማሪዎች ነው የምለው ይሄንን። ውጤታችሁ በጣም ያማረም ሊሆን ይገባል። እናም ደግሞ interview ላይ እንደዚህ በጣም ጥሩ መልሶችን፣ ጥሩ ጥሩ መልሶችን ከራሳችሁ original የሆነ መልስ ነው መመለስ ያለባችሁ፣ ከየትም ኮፒ ሳታደርጉ ማለት ነው። የራሳችሁ መልስ በማዘጋጀት ከውስጣችሁ የሚወጣውን ማለት ነው አብራሩት። ምክንያቱም ኮፒ ካደረጋችሁ ያው የሌላው ሰው፣ አሁን አንድ ሰው ከሌላ ሰው ኮፒ ካደረገ ይሄም ከተናገረ ይሄም ከተናገረ የሆነ የሚያስጠላ ነገር ነው የሚሆነው ማለት ነው። ግን አንተ ደግሞ ከውስጥ የሚወጣው ለየት ያለ መልስ፣ ያው የተሳሳተም ቢሆን ማለት ነው፣ ለየት ያለ መልስ ብትናገር፣ የተሳሳተ ነው ስል አውቀህ የተሳሳተ መልስ አውራ ማለት ሳይሆን እንደዚህ ማለት ወጣ ያለ መልስ ቢሆን ራሱ እሱም ብትናገር የበለጠ ጥሩ ነው ብዬ አስባለሁ። ስለ interview ደግሞ፣ ስለ high school interview ደግሞ ሌላ ጊዜ በሰፊው እናወራለን። ቪዲዮ ከተመቻችሁ like አድርጉ። ለቻናል አዲስ ከሆናችሁ ደግሞ subscribe የምትለዋን ተጫኗት። በቀጣዩ ቪዲዮ እስክንገናኝ ድረስ görüşürüz።